1888 የአማራ ድምፅ ሬዲዮ ነው። 1888 የአማራ ድምፅ ሬዲዮ በየዕለቱ በ17640 አጭር ሞገድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት የሚሰራጭ የአማራ ሕዝብ የትግል ድምፅ ነው።
በአዲስ አበባና በአማራ ክልል የተለያዩ አካባቢዎች የአገዛዙ የመረጃና ደህንነት መስሪያ ቤት ከፋኖ ጋር ግንኙነት አላቸው በሚል ስለሚያግታቸው የአማራ ተወላጆች ሁነኛ ጥቆማና መረጃ የሚያገኘው አብይ አህመድ በስልጣንና ጥቅማ ጥቅም ደልሎ እንደ ብአዴን ገረድ ካደረጋቸው የአማራ ብሔራዊ ንቅናቄ አብን አመራሮችና በእነሱ ከተመለመሉ ጠቋሚዎች መሆኑ ተገለጸ። እንደ አንከር ሚዲያ ዘገባ የኦሮሞ ብልጽግና አብንን እየተጠቀመ ያለው የሌላኛው ምስለኔው የብአዴን ሰዎች በአብዛኛው በህዝቡ ዘንድ ስለሚታወቁና እንደ ልብ ተንቀሳቅሰው የሚጠበቅባቸውን ለማሳካት የፍርሃት ቆፈን የሸበባቸው በመሆናቸው ነው ተብሏል። እንደ ዘገባው ብአዴንን ተክቶ ወገኑን ለጠላቶቹ አሳልፎ በመስጠት ከብአዴንም የላቀ አገልግሎት በመስጠት ላይ የሚገኘው የአማራ ብሔራዊ ንቅናቄ አብን ከአዲስ አበባና ከአማራ ክልል በመለመላቸው አባላቱ አማካይነት የአማራ ተወላጆችን በማሳፈን፣ በማሰቃየትና ከዚያም አልፎ በማስገደል በኩል ለስርዓቱ ከፍተኛ አስተዋጽኦ እያበረከተ እንደሚገኝ የውስጥ አዋቂ ምንጮች መረጃ አውስቷል። አንከር ሚዲያ ታማኝ ምንጮችን ጠቅሶ እንደዘገበው ለአብነት በቅርቡ በሙስና ከስልጣኑ የተባረረውን የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ጣሂር መሐመድን ተክቶ የተሾመው መልካሙ ጸጋዬ በብሔራዊ ደህንነትና መረጃ ተመልምሎ የአማራ ባለሀብቶችና ምሁራንን ሲያሳፍን የቆየ አገር ያወቀው ባንዳ ሲሆን በተዋረድ ከላይ እስከታች የአብን አመራሮችና ተራ አባላት ሳይቀሩ እንደ ብአዴን ሁሉ የራሳቸውን ሕዝብ አሳልፎ በመስጠት ለስርዓቱ ከማንም የበለጠ አስተዋጽኦ እያደረጉ መሆኑ ተዘግቧል። በሰሜን ጎንደር ጠገዴ የፋኖ ኃይሎች ከብልጽግናው ጥምር ጦር ጋር ከፍተኛ ውጊያ መግጠማቸው ተሰማ። በውጊያው ከፍተኛ ሰብአዊ ጉዳት እንደደረሰ ተገልጿል። በውጊያው የመከላከያና የብአዴን ግሪሳዎች በከፍተኛ መጠን ሙትና ቁስለኛ መሆናቸውን የገለጸው መረጃ በፋኖ በኩልም የማይናቅ ጉዳት መድረሱን አልሸሸገም። በአራት ኦራል ተሽከርካሪዎች ለውጊያ የተንቀሳቀሰው የብልጽግናው ጥምር ኃይል ሙሉ በሙሉ ሊባል በሚችል ሁኔታ እልቂት እንዳስተናገደ የገለጸው ይኸው ከአካባቢ የተገኘው መረጃ ከውጊያው ክብደት የተነሳ በፋኖ በኩልም ቀላል የማይባል ጉዳት ደርሷል ሲል ገልጿል። በእንዲህ እንዳለ በባህር ዳር ዙሪያም እንዲሁም ሚያዝያ 24 ማለዳ ላይ በተቀሰቀሰው ውጊያ 50 የሚደርሱ የአገዛዙ ኃይሎች ሳይሞቱ እንዳልቀሩ ተሰምቷል። ከፍተኛ ቁጥር ያላቸው ቁስለኞች ወደ ሆስፒታል ሲጋዙ መዋላቸውን፣ በቁጥር 6 የሚሆኑ በፋኖ ተማርከው መወሰዳቸውን ከአካባቢው የፋኖ አመራሮች የተገኘው መረጃ ዋቢ አድርጎ በስፍራ የሚገኝ ዘጋቢያችን የላከልን ዜና ገልጿል። በፋኖ በኩል መጠነኛ ጉዳት መድረሱን እነዚሁ የፋኖ አመራሮች መግለጻቸውም ተወስቷል። ፋኖ ለህወሓት የወረራ ዕቅድ ምላሽ መስጠቱ ተሰማ። ሮይተርስ የተባለው ዓለም አቀፍ የዜና ወኪል በትላንትናው ዕለት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ ከብልጽግና መንግስት ጋር ራያና ጠለምትን እስከ ግንቦት መጨረሻ፣ ወልቃይትን ደግሞ እስከ ሰኔ መጨረሻ እንድንወስድ ተስማምተናል በሚል የሰጡትን መግለጫ አስመልክቶ ያነጋገረው የጎንደር ፋኖ ዕዝ አመራር አባል አርበኛ በየነ አልማው የጀነራል ታደሰ ወረደ መግለጫ እንደ ሌላ ዙር ጦርነት ቅስቀሳ ነው የምንመለከተው፣ እንዲህ አይነቱን ጸብ አጫሪነት ደግሞ አንታገስም ማለቱን ቢቢሲ ዛሬ ማለዳ ላይ ይዞት በወጣው ዘገባ አመልክቷል። በተደጋጋሚ ከጠላት አብራችሁ ህዝባችሁን ከመበደል ተመለሱ በማለት ለብልጽግና አመራሮች አድማ በታኝና ሚኒሻ አደረጃጀቶች ተደጋጋሚ ጥሪ ሲያቀርብ የቆየው የአማራ ፋኖ አንመለስ ባሉት ባንዳዎች ላይ የሚወስደው እርምጃ ተጠናክሮ ቀጥሏል። በዚሁ መሰረት በሸዋ ፋኖ ዕዝ የከሰም ክፍለ ጦር አካል የሆነው ነበልባል ብርጌድ በአንድ የብልጽግና አመራር ላይ የማያዳግም እርምጃ መውሰዱ ተዘግቧል። የሰው በላውና ጸረ አማራዊ የብልጽግና ስርዓት ቀኝ እጅ ሆኖ የገዛ ህዝቡን ሲያስገድልና ሲያጎሳቁል የነበረው የአረርቲ ከተማ አስተዳደር የቤቶችና መሰረተ ልማት ጽሕፈት ቤት ስራ አስኪያጅ አቶ ወንዶሰን ጥላሁንን በእቅድ በተመራ ኦፕሬሽን የማያዳግም እርምጃ እንደወሰደበት በከሰም ክፍለ ጦር የነበልባል ብርጌድ አስታውቋል። ግለሰቡ በፋኖ አይን ውስጥ ከገባ ወራት እንደተቆጠሩና ተደጋጋሚ ማስጠንቀቂያ ቢሰጠውም አልሰማ በማለቱና እብሪቱ ከቁጥጥር ውጭ በመውጣቱ እርምጃው እንደተወሰደበት የኦፕሬሽኑ ጠንሳሽ የነበልባል ብርጌድ አዛዥ 50 አለቃ ፈቃዱ ጥላሁን ገልጿል። በአንድ ሳምንት ውስጥ በሸዋ፣ በጎንደር፣ በወሎ የተለያዩ አካባቢዎች እርምጃ ተወስዶባቸው የተገደሉ የብልጽግና አመራሮች ቁጥር 14 እንደደረሰም ተዘግቧል። ለመቀበር ጥቂት ሳምንታት ወይ ወራት የቀሩት የአማራ ብልጽግና ብአዴን ከትላንት በስቲያ ሚያዝያ 23 ቀን ከክልሉ ባህልና ቱሪዝም ቢሮ ኃላፊነት ያነሳቸው አቶ ጣሂር መሐመድ ከኃላፊነታቸው የተነሱት አንዳንዶች እንደሚያራግቡት በቤተሰብ ጉዳይ መልቀቂያ አስገብተው ሳይሆን በሙስና ተገምግመው ነው ሲሉ በቢሮው ምክትላቸው ሆነው ያገለግሉትና አሁንም በስራ ላይ ያሉት ሌላው የብልጽግና አመራር አጋለጡ።
የአማራ ክልላዊ መንግስት ባህልና ቱሪዝም ቢሮ ምክትል ኃላፊ የሆኑት ዶክተር አየለ አናውጤ ጉዳዩን በተመለከተ በማህበራዊ ሚዲያ ላይ የለቀቁት ጽሑፍ አቶ ጣሂር የተባረሩት በሙስና ተገምግመው ጥፋተኛ ሆነው በመገኘታቸው እንጂ በራሳቸው ፈቃድ አልለቀቁም። አንዳንድ ሚዲያዎች ላይ ግን ይህን እውነት ሆነ ብሎ የማደባበስና በተናበበ መልኩ በዓላማ የተሰሩ የሚመስሉ በፈቃዳቸው እንደለቀቁ የሚያስመስሉ ዘገባዎች በመመልከቴና እኔን ራሴን መረጃ እንድሰጣቸው የጠየቁኝ ሚዲያዎች ትክክለኛው መረጃ ሳይለቁ ማፈናቸው የተደበቀውን እውነት እንድገልጽ ይህን ጽሑፍ እንድጽፍ አስገድዶኛል ማለታቸው ተዘግቧል። አቶ ጣሂር መሐመድን ከስልጣን ያነሳው ብአዴን በምትካቸው ሌላውን የአብን አባል አቶ መልካሙ ጸጋዬን መሾሙን ማሳወቁ ይታወሳል። በየዓመቱ ግንቦት ወር ላይ ከሚካሄደው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠቅላላ ጉባኤ ቀደም ብሎ የኦርቶዶክስ ቤተክርስቲያንን ለማጥፋት የሰላ ጥረት እያደረገ ያለው የብልጽግና መንግስት ሁነኛ የቤተክርስቲያን መሪዎችን እያፈነ ማሰር መጀመሩ ተገለጸ። በትላንትናው ዕለት አገዛዙ የሀገሪቱን ትልቁን የወጣቶች ድርጅት ማህበረ ቅዱሳን ሊቀመንበርና ዋና ጸሐፊ የሆኑትን ታዋቂውን የአዲስ አበባ ዩኒቨርሲቲ መምህር ዶክተር ሙሉጌታ ስዩምና ዲያቆን ዋሲሁን በላይን በቁጥጥር ስር እንዳዋላቸው ታውቋል። ሁለቱን እውቅ የማህበረ ቅዱሳን መሪዎች በቁጥጥር ስር አውሎ እንደተለመደው ያለምንም የፍተሻ ትዕዛዝ የመኖሪያ ቤቶቻቸውን እንደፈተሸ የተገለጸ ሲሆን፣ በተመሳሳይ በቅዱስ ሲኖዶስ ጽሕፈት ቤት የሚሰሩት መሪጌታ ብርሃኑ ታከለ ያሬድ የተባሉ ሌላ የቤተ ክርስቲያኒቱ አመራር አባልም በፖሊስ መወሰዳቸውን ለመረዳት ተችሏል። የቤተ ክርስቲያኒቱ መሪዎች ወዴት እንደተወሰዱና በምን ምክንያት እንደታሰሩ የታወቀ ጉዳይ ባይኖርም ብዙዎች ብልጽግናን እያሸበረው ካለው የፋኖ እንቅስቃሴ ጋር የተያያዘ ሳይሆን እንደማይቀር ግምታቸውን ያስቀምጣል። የአፍሪካ ህብረት በኢትዮጵያ ንግድ ባንክ ከሚገኘው የባንክ ተቀማጩ ላይ ከ6 ሚሊዮን ዶላር በላይ በሐሰተኛ ሰነድ ወጪ ሊደረግ ሲል ማዳኑን አስታወቀ። ህብረቱ ማክሰኞ ሚያዝያ 22 በሰጠው ማብራሪያ እንዳስታወቀው ሰኞ ሚያዝያ 7 ቀን 2016 ዓ.ም አንድ ግለሰብ ለግንባታና ለውሃ ጉድጓድ ቁፋሮ ተከፋይ በሚል ባቀረባቸው ሐሰተኛ ሰነዶች አማካይነት ከኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ ገንዘቡን ወደ ሌላ አካውንት ለማዛወር ጥረት ሲያደርግ የጸጥታ ኃይሎች እንዲያውቁት ተደርጎ ግለሰቡ በቁጥጥር ስር ሊውል ችሏል ብሏል። በድርጊቱ ተጠርጥረው በቁጥጥር ስር የዋሉት ቀንደኛው የኦሮሞ ፖለቲካ አራማጅና የኢትዮጵያ ኦርቶዶክስ ቤተ ክህነት ምክትል ዋና ስራ አስኪያጅ ቀሲስ በላይ መኮንን መሆናቸው የሚታወቅ ሲሆን፣ ግለሰቡ ፍርድ ቤት ለሁለተኛ ጊዜ ቀርበው ፍርድ ቤቱ አቃቤ ሕግ ክስ ለመመስረት የጠየቀባቸውን 15 ተጨማሪ የእስር ቀናት መፍቀዱ ተዘግቧል። በአዲስ አበባ ከተማ የሚገኙ ትምህርት ቤቶች ርዕሳነ መምህራን የብልጽግና ፓርቲ አባል እንዲሆኑ አንፈልግም ካሉ ደግሞ ስራቸውን እንዲለቁ በአምባገነኑ የብልጽግና መንግስት ከፍተኛ ጫና እየተደረገባቸው እንደሆነ ተገለጸ። በአዲስ አበባ መስተዳድር ውስጥ በሚገኙ በሺዎች የሚቆጠሩ ትምህርት ቤቶች ውስጥ እየተደረገ እንደሆነ የተገለጸውን ይህን ህገወጥ አምባገነናዊ ጫና ያጋለጡት ስማቸው እንዳይጠቀስ የፈለጉ አንድ ርዕሰ መምህር ለ1888 ዘጋቢ እንደገለጹት በአብዛኞቹ ትምህርት ቤቶች ያሉ የኦሮሞ ተወላጅ ርዕሳነ መምህራን የብልጽግና አባል እንደሆኑና የአማራ ተወላጅ የሆኑት ግን እስካሁን እንዳልተጠየቁ፣ ይህም በኦሮሞ ብልጽግና በኩል ሁሉንም ርዕሳነ መምህራን የኦሮሞ ተወላጅ ብቻ እንዲሆኑ ለማድረግ እቅድ ስላላቸው እንደሆነ ያላቸውን ስጋት አስረድተዋል።